የሰው ልጅ ተደስቶ እንደማየት የሚያስደስት ነገር የለም። ሰላም ሰላም፣ ውድ አገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉ አለም ነኝ። ዛሬም በሌላ ርዕስ በሌላ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ ወይም ደግሞ የመጣሁበት ርዕስ ሁላችሁም ሰሞኑን ዩቲዩብ ላይ ቪዲዮ እየሰራችሁ ደስታችሁን እየገለጣችሁ ነው። እኔም በአቅሜ ደስታዬን ለመግለጥ ነው። እንግዲህ ሁላችንም እንደምታውቁት ትናንት ከትናንት ወዲያ 3 ቀን በፊት ሳውዲ የሚኖሩ እህት ወንድሞቻችን ወደ ኢትዮጵያ እየሄዱ ነው። በጣም ደስ ብሎኛል። እውነት ለመናገር በጣም ደስ ይላል። ነገር ግን መጨረሻቸውን እግዚአብሔር ያሳምረው። የተረፉትም ደግሞ የቀሩትም ደግሞ በሰላም ወደ አገራቸው እንዲገቡ ምኞቴ ነው። ምክንያቱም የሰው ልጅ ሰው ስትሆኑ፣ እንደ ኢትዮጵያዊነት ስታስቡ፣ እንደ ሰው ማለት ኢትዮጵያ የሆናችሁ እንደ ሰው ስታስቡ የሰው ደስታ ያስደስታችኋል ማለት ነው። እኔ በህይወቴ የሚያስደስተኝ ነገር ቢኖር የሰውን ልጅ ደስታ ማየት ነው። የሰውን ፈገግታ ማየት፣ የሰውን ደስታ ማየት፣ ሰዎች ስኬታቸው፣ ሀሳባቸው ተሳክቶ በደስታ በፍቅር ሲኖሩ ማየት፣ በአጠቃላይ የሰው ደስታ በጣም ያስደስተኛል። እናም ከነዛ መካከል አንዷ ስለሆንኩኝ ሁላችሁም በያላችሁበት በስደት ዓለም ላይ የምትኖሩ እህት ወንድሞቼ ሰላማችሁ ይብዛ። እግዚአብሔር ክፉ ነገር አያጋጥማችሁ። እኔ ከነዚህ ልጆች ሳውዲ አረቢያ በጣም ብዙ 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 ችግር የሚደርስባት አገር ናት። እኔም ነበርኩበት። እውነት ለመናገር 2 ዓመት ነው የሰራሁት። 2 ዓመት ስሰራ ለእኔ እስር ቤት ነበረ፣ እንደ ስራ ሳይሆን ብዙ ፈተናዎችን አይቼ በአሰሪዎቼ በጣም ብዙ ይሄ ነው የማልለው ፈተናዎች ነበሩ። እነሱን ተቋቁሜ ነው 2 ዓመት ሰርቼ ወደ ሀገሬ የገባሁት። ከዛም ሀገሬ ገብቼ እንደገና ወደ ቤይሩት ሄድኩት ማለት ነውና እግዚአብሔር መልካም ነው። እነዛን ሁሉ ሰዓቶች፣ ቀናቶች ሳውዲ ውስጥ 2 ዓመት ማለት በጣም ከባድ ነው። በጣም ከባድ በጣም ከባድ ጊዜ ነበር ያሳለፍኩትና እሱን ሳይ ድጋሚ ሳውዲ አረቢያ አይደለም ለእህት ለወንድሞቼ ወይም ደግሞ ለጠላቴ ራሱ አልመኝም። አውቃለሁ በየሀገሩ በየስደት ዓለም በየተለያየ አገር አረብ ሀገርም በሉት ዩሮፕ ሀገርም በሉት የትም ሀገር በሉት ለእኔ ስደት ስደት ነው። ልዩነቱ የስም ወይም ደግሞ የክፍያ የገንዘብ ጉዳይ ነው እንጂ ለእኔ ስደት ስደት ነው። አንድ ሰው ከእናት ከአባቱ ቤት ከወጣ፣ ከኢትዮጵያ ከወጣ ያ ሰው ስደተኛ ነው ለእኔ ማለት ነው። እና የትም ሀገር ኑሩ፣ አረብ ሀገርም ኑሩ፣ የትም ኑሩ፣ በቃ ማንኛውም ሰው ስደት እስከወጣ ድረስ ፈተና ችግር ያጋጥመዋል። ከነዚህ ልጆች ግን እነዚህ ሳውዲ አረቢያ የሚኖሩ ቤይሩት የሚኖሩ እህት ወንድሞቼ በጣም ከባድ ፈተና ነው ብዙ ጊዜ የሚያጋጥማቸው። እንደውም ዱባይ ይሻላል። እና መቼም ሳውዲ እስር ቤት የኖሩ በጣም ብዙ ወንድሞቼ interview የሚደረጉ ምናምን አሉ። እነሱ ራሱ interview ያቸውን ስሰማ ከእስር ቤት ወጥተው እንዴት ኢትዮጵያ እንደገቡ ምናምን የሀገራቸውን ፍቅር የሀገራቸውን እንትን ሲያመሰግኑ ሳይ እውነት ሰው የሆናችሁ ልባችሁ በጣም ነው የሚያለቅሰው። እና እዚህ እስር ቤት ውስጥ ሙስሊም፣ ክርስቲያን እንዲሁም ደግሞ የተለያየ ብሔር ብሔረሰብ ተወላጆች ናቸው ያሉት። አማራ፣ ትግሬ፣ ኦሮሞ ወይም ደግሞ ተመርጠው አይደለም እዛ እስር ቤት የገቡት ማለት ነው። ምን ለማለት ፈልጌ ነው? ከነሱ ፍቅር ልንማር ይገባል። ዘረኝነት ይብቃ፣ ስድብ ይብቃ። ብዙ ጊዜ እኔ ከራሴ ጀምሮ ዘረኝነትን በጣም ነው የምጠየፈው። በጣም ግን አንዳንዴ ይሄ የተወለድኩበትን አካባቢ መናገር ዘረኝነት ካስባለኝ ምንም ማድረግ አልችልም። ግን ለእኔ ሁሉም ሰው ኢትዮጵያን የሚወድ ኢትዮጵያዊን የሚወድ ሰው ለእኔ ወንድሜ ነው። ገባችሁ አይደለ? ብዙዎቹ ግን ኢትዮጵያ አማርኛ እየተናገሩ እኔ ኢትዮጵያዊ አይደለሁም ይላሉ። እና ከዛ አንጻር መጀመሪያ የሰው ልጅ ልንፋቀር ልንዋደድ ይገባል። ስደት ላይ ሆነን ዘረኝነትን መስበክ በጣም መጥፎ ነው። እኔ ቤይሩት እያለሁ አሰሪዎቼ ምን ልሁን ምን አያውቁም። እንደውም የሆነ ጊዜ ቤይሩት ውስጥ የሆነ እንትን ተፈጥሮ ነበረ። የሆነ አጫሉ የሞተ ጊዜና down down እያሉ ነበረ ብዙ ልጆች። እና የአሰሪዬ ልጅ ሙሉ አለኝ፣ ብዙ ልጆች down down ኢትዮጵያ ይላሉ፣ ምን ምን አስበው ነው አለኝ ማለት ነው። አልገባኝም ስለው አይ down down ይላሉ፣ አንቺ ግን አልወጣሽም ሰላማዊ ሰልፍ ሲለኝ፣ አይ እኔ ታውቃለህ እኔ በኢትዮጵያዊነቴ የማምን ልጅ ነኝ።
ምናምን አልኩት። ለምን የሚያውቁት ብዙ ጊዜ ቤት ውስጥ የኢትዮጵያ ቲሸርት፣ ኢትዮጵያ ባንዲራ ያለበት ቲሸርት ምናምን ነገሮች ስለምለብስ አገሬን እንደምወድ ያውቃሉ። እና እኔ አገሬን ስለምወድ down down ኢትዮጵያ አልልም። ምክንያቱም ኢትዮጵያ ማለት ለእኔ እናቴ ናት፣ የትም ዙሬ የምገባባት አገሬ ናት ብዬ አስረዳሁት ማለት ነው ለሱ። እና ቤይሩት ስኖር አሰሪዎቼ ምንሁን ምን አያውቁም። እዚህ አሁን ግን ያለሁበት አገር ማለት ነው ሁሉም አሰሪዎቼ ሁሉም ያውቃሉ። ኢትዮጵያ ውስጥ አማራ እንዳለ፣ ትግሬ እንዳለ፣ ኦሮሞ እንዳለ፣ ኤርትራዊ እንዳለ። ምክንያቱም ብዙዎቹ ይጠይቁኛል፣ ኢትዮጵያ ውስጥ በተፈጠረው ችግር ሙሉ አንቺ ምንድን ነሽ ይሉኛል። ኢትዮጵያዊ እኮ ኢትዮጵያዊ ነሽ ግን ትግሬ ነሽ ይሉኛል ማለት ነው። ድንግጥ እላለሁ እላቸዋለሁ። ትግሬ ነሽ ወይስ ኦሮሞ ይሉኛል። ከዛ ምንም ማድረግ አልችልም፣ መዋሸት አልችልም። እኔ ኢትዮጵያዊ ነኝ ግን እናገራለሁ፣ በቃ አማራ ነኝ እላቸዋለሁ። ምክንያቱም ኢትዮጵያዊ ነኝ ብዬ እንትን ማረፍ አልተፋቱኝም። እና ምን ለማለት ፈልጌ ነው፣ እኛ ራሱ ለአሰሪዎቻችን ዘረኝነትን፣ ስድብን ብዙ ነገር እያስተማርናቸው ነው። ሚዲያ ላይ ራሱ አረቦቹ ነጮቹ አንቺ እንትን ብሎ ይሳደባሉ ነጮቹ። ለምን? ከኛ ካበሾቹ እየተማሩ ማለት ነው። ለምን ያው ፍቅር ያገናኛቸዋል። የአበሻና ነጭ ይጋባሉ ምናምን፣ በዛ በዛ ስድብ ይረማመዳሉ። በቃ በጣም መጥፎ ነገር፣ ብዙ ጥሩ ነገር ከመልመድ ይልቅ መጥፎ ነገር ነው እንትን የሚሉትና ብዙዎቻችን ስደት ላይ ስንወጣ በተቻለን መጠን ኢትዮጵያዊ ናት፣ ኢትዮጵያዊ ነው፣ እንዋደዳለን፣ እንፋቅ፣ አለቀ። እዚህ ጋር ኢትዮጵያ የሆና ብዙ ጊዜ ስደት ላይ ሆናችሁ ሰው ቤት ስትሰሩ ሁለት ሶስት ሆናችሁ ለመወደድ ብለን የገዛ ዜጋችን የገዛ ኢትዮጵያዊ የሆነችውን እህታችንን አሳልፈን ለመወደድ ብለን እንሰጣለን ማለት ነው። ምን ለማለት ፈልጌ ነው? በቃ ብዙ አሉ፣ ሁላችንም እናውቀዋለን። እንደዛ ከማድረግ ብንቆጠብ፣ እኔ ለመወደድ ብዬ አንደኛዋን ኢትዮጵያዊ እህቴን ከመግፋት፣ እንትን ከማለት፣ ክፉ ነገር ከማሰብ ተዛዝነን ተፋቅረን ልክ እንደ ሌሎቹ ዜጎች አብረን ብንኖር ደስ ይለኛል። እኔ አሁን እዚህ ያለሁበት ሀገር ማርያም ነው የምላችሁ፣ በጣም የፍርጲን ምንድን ይባላል ደግሞ ፍርጲን በጣም ብዙ ባንጋሪጅ ነው ባንጋሪድ የሚባል እነሱ በጣም ነው በቃ ሁሌ መንገድ ላይ ምናምን ሳያቸው እንትን ይላሉ። በቃ ምንድን ነው ስሙ፣ አብረው ሲበሉ፣ አብረው ሲጠጡ፣ አብረው ሲሄዱ እስቲል ባለፈው እኔ እንደውም የዛሬ ስንት ቀን ነው ባስ ውስጥ ቁጭ ብዬ ማለት ነው፣ የሌላ ሀገር ዜጋ ናትና ፍርጲን ይመስለኛል እንደዛ ናትና አጠገቤ ተቀምጣለች። አጠገቤ ተቀምጣ ከኋላ የራሷን ዜጋ ዞር ዞር ብላ ስታይ አለች። ከዛ sorry እሷ ጋር ልሄድ ነው ስትለኝ ሂጂ አልኳት። ይህን ያህል ናቸው በቃ የራሳቸውን ዜጋ ሲያዩ በጣም ነው የሚፋቀሩት፣ በጣም ነው የሚዋደዱት፣ በጣም እንትን ነው። እዚህ ግን አበሻ ካየን ተኮናንበን ወይም ደግሞ የፈረደበት ስልክ ላይ ነው ቁጭ የምንለው። ኢትዮጵያዊ ናት ወይም ደግሞ እስኪ አበሻ ናት አብረን እንትን እንበር፣ እስኪ አብረን እንሄድ፣ አብረን እንደውም ወንዶቹ ይሻላሉ። ስደት ላይ ስትኖሩ ወንዶቹ ይሻላሉ። ማርያምን ነው የምላችሁ። ወንዶቹ ኢትዮጵያዊ ስለሆንሽ ብቻ ሰላም ይሉሻል፣ ያወሩሻል፣ ምን ይሉሻል፣ በሌላ መልኩ ሳይሆን ማለት ነው። ሴቶቹ ግን አይተው እንዳላዩ በቃ የሆነ በቃ እኔ እንጃ በጣም ነው የሚያናደኝ። ለምን እንደው አላውቅም እውነት ለመናገር እኔ ግን እንደዛ አይደለሁም። ለምሳሌ አበሻ ካየው ኦ በስመ አብ ሴትም ይሁን ወንድ ለማናገር እሞክራለሁኝ። ግን ብዙ ጊዜ ስደት ላይ ስንኖር ሴቶች በጣም ከባድ ልጆች ነን፣ ከባድ ነን። ለምን ለማለት ፈልጌ ነው፣ ሁላችንም እንተዛዘን፣ እንፈቃቀር፣ የገዛ ዜጋችንን አሳልፈን አንስጥ። ምክንያቱም አይታችሁ ከሆነ ቪዲዮ ሳውዲ የሆኑት እህቶቼ ሲገቡ ሀገራቸው ገና ሲገቡ ቤተሰብ ሳያገኙ፣ እህት ወንድም ሳያገኙ፣ ምንም ሳያገኙ ገና የሀገራቸውን አፈር ገና ሲረግጡ፣ መሬት ሲረግጡ ነው ጎንበስ ብለው ሲስሙ ሲያለቅሱ ምናምን ስናይ አያሳዝኑ? በጣም ነው የሚያሳዝኑት። ማርያም በጣም ነው የሚያሳዝኑት። በጣም ነው ደስ የሚሉት። ከነሱ ፍቅር ልንማር ግድ ይለናል። መጥፎ ነገር ሲያጋጥመን አይደለም። አሁን አንዳንዴ ስንታመም ወይኔ እግዚአብሔር ሆይ ምናምን ምናምን እንላለን። ጤነኛ ግን ስንሆን እንጨፍራለን፣ ምን እንላለን። እስቲ እንኳን ምግብ ስንበላ በስማም ብለን የምንበላ ስንቶቻችን ነን? ራሴ አሁን ትዝ ሲለኝ በስማም ብዬ የምበላው እውነት ለመናገር። እና አንዳንዴ ሲመቸን ምን ሲለን አይደለም ሁሉ ነገር ማድረግ ያለብን። እና ከነዚህ ልጆች ፍቅር፣ አንድነትን፣ መተሳሰብን ብዙ ነገር ልንማር ግድ ይለናል ማለት ነው። እናም ውድ ሀገሬ ልጆች፣ እኔም ደስ ስላለኝ፣ እኔም ድምጥ ስለሆንኩኝ፣ ሳውዲ አረቢያ የሚኖሩ እህት ወንድሞቼ ሲያለቅሱ፣ ሲያዝኑ፣ ሲከፉ እኔም እንደ ሰው ልቤን ሰረነካኝ፣ ልቤ ሰረተነካ ቪዲዮ ሰርቼ ነበረ። ዛሬም ደግሞ ደስታዬን ለመግለጥ በጣም ደስ ብሎኝ እሱን ለማለት ነው የመጣሁት። ሁላችሁም በያላችሁበት ሰላማችሁ ይብዛ። ማነው ኢትዮጵያ ሀገራችንን ሰላም ያድርግልን። ቪዲዮን ከወደዳችሁ like አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ፣ መልካም ቀን። ዛሬ ጁማ ነው። ለሙስሊም ወንድሞቼ መልካም ጁማ።